كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ጀለ ወዓላ ፍቃድ ከሆነ የተፍሲር ትምህርታችንን ካቆምንበት እናነሳለን። የዛሬው የተፍሲር ትምህርት መነሻችን የሚሆነው ሱረቱ አዛሪያት ይሆናል። ሱረቱ አዛሪያት هي مكية። ሱረቱ ዛሪያት መካ ላይ ከወረዱ ምዕራፎች ስትሆን በውስጧ 60 አናቅስቶችን በውስጧ ይዛለች። ይህቺ ምዕራፍ ልክ እንደ አምሳያዎቿ መካ ላይ እንደወረዱ ምዕራፎች ሙሽሪከል አረቦች ስለሚያስተባብሏቸው ስለሆኑት መሰረታዊ ነገር ምላሽን በመሐላ ትሰጣለች። ያው በመሰረታዊነት የሚያስተባብሉት ወይም የሚያነሱት ጥያቄ ሞቶ መቀስቀስ ነው። በመቀጠል ደግሞ የኔ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነት እንዲሁም የቁርአን ታላቅነትና እውነተኝነትን፣ እነዚህን ዋና ዋና የሚባሉ ነጥቦች በመሐላ አስረግጣ ታስረዳለች። يقول الله عز وجل: بسم الله الرحمن الرحيم، والذاريات ذروا فالحاملات وقرا فالجاريات يسرا فالمقسمات أمرا إنما توعدون لصادق وإن الدين لواقع إلى آخر الآية. الله عز وجل በመሐላ ይጀምራል። ከዚህ በፊት እንዳሳለፍንባቸው ሱራዎች ይህንን መሐላ በዋውል ቀሰም ነው የሚጀምረው። የመሐላ ፊደሎች ብለን ከዚህ በፊት ጠቅሰናል። በተለያዩ ምዕራፎችና አናቅስቶች ላይ ማለት ነው። ዋው ዋውል ቀሰም ነች። ባ ዋውል ቀሰም ሆና የምትመጣበት ጊዜ አለ። ታ ወሀከዛ ወልፈጅር ወሰማኢ ወጣሪቅ።
ወልሙርሰላቲ ዑርፋ ወሀከዛ ጁዝ አመ ላይ እንዲሁም ጁዝ ተባረክ ላይ ጁዝ ቀድ ሰሚ ላይ በተለያዩ ሁኔታዎች የመሐላዎች ገለጻ እንዴት እንደሆነ አሳልፈናል። ከዚህ በፊት ያለፉ ደርሶችን ወደ ኋላ መለስ ብሎ ማጥናት። ወዛሪያቲ ዘርዋ እምላለሁ እምላለሁ የሚለው እንግዲህ የቷ ነው ማለት ዋው القسም እምላለሁ ይላል። በዛሪያት እምላለሁ። ማ ማዕና አዛሪያት? ወዛሪያቲ ዘርዋ መበተንም በምትበትኗ በሆነችዋ እምላለሁ። አዛሪያት የሙሰና ጀምዕ ነው። ሴትን ገላጭ ሆኖ ብዙ ቁጥር ነው። ዳሪ ነበር፣ ዳሪያት በታኝ በሆነችዋ ዘርዋ መበተንም በምትበትኗ እምላለሁ። ምንን ነው የፈለገበት? ከዚህ በፊት ስንመለከታቸው የነበሩ ነጥቦችን እንዳዘነጉ አላህ Subhanahu Jalla ወዐላ የሚምልባቸው የሆኑ ነገሮች ትኩረትን ይሻሉ፣ ማስተንተንን ይጋብዛሉ። ትልቅ ነገሮች ናቸው። በተራ ነገር አላህ አይምልም። አላህ በነፍሱ ሳይቀር ምሏል። ፈወረቢ ሰማይ በሰማይ ጌታ ይሁንብኝ። እዚህ ላይም ታገኛላችሁ። በነቢ ሰለላሁ ዐለይሂ ወሰለም ምሏል። አላህ በፀሐይ ምሏል፣ በጨረቃ ምሏል። እነዚህ ሁላ ተራ ነገሮች ናቸው። አበደን ትኩረትን የሚሹ በጣም ልናስተነትንባቸው የሚገቡ ነገሮች በሆኑት ነው አላህ የሚምለው። ጠይብ ከዛ በላይ ደግሞ አስገራሚ የሚሆነው ምንድነው ብያቸዋለሁ። ምንድን ነበር ምለው ሁሉ ጊዜ መሐላው ሳይሆን ትኩረትን የሚሻው ምን ነው ብያለሁ። አይና ጀዋብ القسم አሕሰንት። የተማለበት ጉዳይ ደግሞ ከምንም በላይ ትኩረት ልንሰጠው ይገባል። ምንድነው የተማለበት ምክንያት? መሐላው እንዳለው ነው። አሁን ምሳሌ አንተ በሆነ ነገር ትምላለህ፣ የምትምልበት ምክንያት ሊኖር ይችላል። የሆነን ሰው ልታሳምነው በሆነ ነገር በገንዘብ ጉዳይ ሊሆን ይችላል፣ በትዳር ጉዳይ ሊሆን ይችላል። ወሀከዛ የምትምልበት ጉዳይ አላህ የሚምልበት ጉዳይ ደግሞ ከምንም በላይ ትኩረትን የሚሻል። አሕባቢ አላህ ወዛሪያት ዘርዋ መበተንን በሚበትኑት እምላለሁ። ምንን የፈለገው አላህ Subhanahu Wa Ta'ala በዚህ ንፋስ ነው። የተለያዩ ሙፈሲሮች የተለያየ ቢሉም የተሻለው ንፋስ ነው። ምንድነው መበተንን በሚበትኑት? ምን የማይበትኑት አለ አትልም? ምንድነው የሚበትኑት ለሚለው ምንም የማይበትኑት ነገር አለ። ንፋስ ለብዙ ነገር አስፈላጊ ነው። ኸይር ነገርን ይዞ ይመጣል። ወሀከዛ ጥፋትም አለው። ለጥፋትም ሰበብ የሚሆን ንፋስ። ዝናብ በነፋስ አማካይነት ዳመናዎች እየተነዱ ይመጣሉ። ንፋስ ህይወት ላላቸው ነገሮች አስፈላጊ ነው። አቧራን እንደሚበትነው የሚበትነው ነገር ብዙ ነው ብያቸዋለሁ። ንፋስ ብዙ ነገሮችን ይበትናል። ፊ አምኪነቲ ሙተዓዲዳ በጣም ብዙ በሆኑ ቦታዎች ላይ አስገራሚ ነገሮች እንዳላቸው። ወዛሪያቲ ዘርዋ ሌላስ በምን ማለት ፈልሐሚላቲ ዊቅራ አሁንም እምላለሁ አለ አላህ Subhanahu Wa Ta'ala። ፈልሐሚላት ተሸካሚ ወይም አርጋዥ በሆኑት እምላለሁ አለ። ሐመለ ማለት ምን ማለት ነው? ተሸከመ ማለት ነው።
አሁንም ሙሰና ነው፣ ሴትነትን ገላጭ ሆኖ የመጣ ነው። ተሸካሚ በሆነችዋ ወይም አርጋዥ በሆነችዋ እምላለሁ። ሙሰናን የሚጠቁመው አሊፍና ታ ሲሆን ፈልሐሚላቲ ዊቅራ፣ ዊቅራ ጥሬ ቃሉ ምንድነው? ከባድ ነገርን ማለት። እዚህ ላይ የተፈለገው ደግሞ ምንድነው? ፈልሐሚላቲ ዊቅራ በጣም ብዙና ከባድ የሆኑ ውሃዎችን በሚሸከሙት እምላለሁ። ውሃን የሚሸከመው ምንድነው? እስቲ ምን ነገር ሮቶ ነው እንዳትለኝ፣ ከዛ ጋር ግንኙነት የለውም ትምህርቱ ማለት ነው። ሮቶ እዚህ ላይ የሚጠቀስ ነገር አለ። ውሃ የሚለው የትኛው ውሃ ነው የተፈለገው? እዚህኛ ዘንድ ከተገኘ በኋላ ያለው ውሃ ነው ምንድነው? እሺ እስቲ ውሃን የሚያረግዘው ከዚህ በፊት እኮ ተምረናል። ውሃን የሚያረግዝ ምንድን ነው? ወይም ይዞ የምታገኙት አይና ዳመና። አሕሰንት ባረከላሁ ፊክ አላህ የፍተሕ ለክ። ፈልሓሚላት ዊቅራ በጣም ብዙ ውሃዎችን በሚሸከመው ዳመና እምላለሁ ማለት ነው። አርጋዥ ተሸካሚ የተባለው ለዚህ ነው። አንድ ሴት ምን ትባላለች? ሐሚላ። ሐሚል ነች ትላለህ ባለቤትን ስጠቅስ፣ ይሄ ሐሚላ ስትል ምንድን ነው? እሷ ያረገዘች ነች ነው አይደለ? ዳመናም ያረግዝና ይወልዳል። የሚወልደው ደግሞ ምንድነው? ዝናቡ ነው። የሚወልደው ዝናቡን ነው ማለት። ፈልሐሚላቲ ዊቅራ የተባለ ነው። ብዙ ውሃን በሚያረግዘው ዳመና እምላለሁኝ። አርጋዥ ተብሏል እንግዲህ። طيب ሌላ ደግሞ አላህ Subhanahu Wa Ta'ala ምን አለ? ፈልጃሪያቲ ዩስራ። አያችሁ የሚምልበት ነገር ሁለቱ ራሱ በጣም አስገራሚ አስደማሚ ነገሮች አሉት በውስጡ ማለት። ስለ ነፋስ ስታስተነትን በጣም አስገራሚ ብዙ ጥቅሞች አሉት። በጣም ብዙና ብዙ። ምናልባት አንተ ከራስህ አንጻር የሆነ ጊዜ ላይ አቧራ አምጥቶ አይን ውስጥ ስለጨመረብህ ነፋሱ ልትል ትችላለህ እንጂ የነፋስ ጥቅሙ ተዘርዝሮ የሚያልቅ አይደለም። የዳመናም ጥቅሙ በጣም ብዙና ብዙ ነው ማለት። ከዛ ደግሞ ምን አለ? ፈልጃሪያቲ ዩስራ። ጀራ ማለት አስለን በአረብኛ ቋንቋ ጀራ ፈሰሰ ማለት ነው። ጀራ የጅሪ ፈሰሰ ማለት ነው። طيب እዚህ ጋርስ ምንድነው? ፈልጃሪያት ሙሰና ሆኖ ነው የመጣው። በምት ሙሰና ጀምዕ አፎን ታኒስ ሆኖ ጀምዕ ታኒስን ጠቃሚ ሆኖ ብዙ ቁጥር ነው። ቅድም ሙሰና ሙሰና ያልኩት ምንድነው? ታኒስ ለማለት ፈልጌ ነው። እሺ ሙሰና ሙሰና ስል ነበር አለ ታኒስ ለማለት ፈልጌ ነው። እንትን እንዳትሉ ተረድታችሁኛል መሰለኝ። ለምን ሁል ጊዜ አሊፍና ታ የምን ጀምዕ ነው? የሴት ሲሆን ግልጽ ነው አለ። ዋውና ኑን ደግሞ የምን ሲሆን ነው? የወንድ ነው ዘካር ሲሆን። ሙሰናና ታኒስ አንዳንድ ጊዜ ገለጻ ላይ እንትን ስለሚሆን ነው። እሺ እና ታኒስ ለማለት ፈልጌ ነው። ፈልጃሪያት ጀራ የጅሪ ፈልጃሪያት በሚፈሱት እምላለሁኝ። ፈልጃሪያት በሚፈሱት እምላለሁኝ።
ዩስራ ቀለልና ገር በሆነ መልኩ በሚፈሱት። በዚህስ ምንም ነው የተፈለገው? ፈልጃሪያቲ ዩስራ ምንድን ነው የተፈለገው? ፈልጃሪያት በሚፈሱት፣ ዩስራ ገር በሆነና ቀለል ባለ መልኩ በሚፈሱት በሚንሸዋለሉት። أحسنت بارك الله فيك። እዚህ ጋር ደግሞ የተፈለገው በምንድን ነው? መርከብን የፈለገው። አስገራሚ ነው። በውሃ ላይ ያንን የሚያክል መርከብ በውሃ ላይ ሲሄድ አይተኸዋል? አላህ Subhanahu Wa Ta'ala ለሰው ልጅ ይሄንን እውቀቱን ራሱ የሰጠው ሳትል ያንንም ያክል መርከብ ይሰምጣል ብለህ ነው አንተ ምን የምትለው የምትገምተው ማለት ነው። በቃ ይሰምጣል ነው። ምክንያቱም ከግዝፈቱ የተነሳ። አሁን ትንንሾቹን አታስ በጣም ብዙ ብዙ መኪና ሁላ በመርከብ ተጭኖ የሚመናጣበት አጋጣሚ አለ። በጣም በጣም ግዙፍ የሆኑ ነገሮች ማለት ነው። በመርከብ ተጭኖ ይመጣል ይሄዳሉ ብለህ አታስብም አንተ ካለው ሁኔታ አንፃር። አላህ ግን በዛ ውሃ ላይ እንዲንሸዋለሉ አድርጓል። ዝም ብሎ ተራ ነገር ቢሆን ኖሮ አላህ Subhanahu Wa Ta'ala አይምልበትም ነበር። አስገራሚ እኮ ነው ወላሂ። ፈልጃሪያቲ ዩስራ ገር በሆነ መልኩ ቀለል ባለ መልኩ በሚፈሱት መርከቦች እምላለሁ። ከዛስ ፈልሙቀሲማቲ አምራ በሚያከፋፍሉት፣ አሁንም ጀምዕ ነው። ሙቀሲማት ሴትን አመልካች ሆኖ ብዙ ቁጥር ዳሪያት፣ ሐሚላት፣ ጃሪያት ሴትን ጠቋሚ ሆኖ ብዙ ቁጥር ነው። አሊፍና ታ ሴትነትን የሚጠቁም ነው። በምን ላይ? ጀምዕ ላይ ብዙ ቁጥር ሲሆን ማለት ነው። ፈልሙቀሲማቲ አምራ ጉዳዮችን ደግሞ በሚያከፋፍሉት እምላለሁ። ሙቀሲማት ማለት በሚያከፋፍሉት ማለት እምላለሁ። አምራ ጉዳዮችን በሚያከፋፍሉት እምላለሁ። ጉዳዮችን በሚያከፋፍሉት እምላለሁ። እዚህስ የተፈለገው ምንድን ነው? ጉዳዮችን በሚያከፋፍሉት የተባለው በምንድን ነው? ምንድን ነው የተፈለገው? አይና መላእክት። አሕሰንት፣ መላእክት ነው የተፈለጉት። ጉዳዮችን በአላህ Subhanahu Jalla ወዐላ ትእዛዝ አማካኝነት ጉዳዮችን ያከፋፍላሉ። በምን ላይ የተወከለ አለ? በዝናብ ላይ የተወከለ አለ። ሚካኤል ቢነፍኽ ሩህ ሩህን በመንፋት የታዘዘ አለ። እንዲሁም ደግሞ ወህይን በማድረስ የታዘዘ አለ። ማንን ይመስል? ጅብሪል ሙወከል ቢልወህይ ወሀከዛ ሰው ልጆችን በመጠበቅ የታዘዙ አሉ። መላእክት። طيب ሐታ ዱዓ በማድረግ የታዘዙ አሉ። አላህ ሆይ ሰጪን ጨምርለት እያሉ፣ የሚቋጠረን ሰው ደግሞ ያ አላህ አጥፋበት እያሉ አጂብ ወሀከዛ። ወደዚህ ጠጋ በሉ። ባረከላሁ ፊኩም። ከዚህ በፊት ተናግሬያለሁ። ደርስ ላይ ስትቀመጡ ሁላችሁም ሰብሰብ በሉ ብያለሁ። ዑዝር እዛ ጋር ወደዚህ ልባችን ሰብሰብ ይላል። ታል ፈልሙቀሲማቲ አምራ እነዚህ ናቸው እንግዲህ ጉዳዮችን በሚያከፋፍሉት መላእክት እምላለሁ። መላእክቶች ራሱ ሊማለባቸው የሚገቡ ናቸው። ታላቅ ሱብሃንአላህ። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህን የማያምፁ የታዘዙትን ፈጻሚ። ሱብሃንአላህ። ግዝፈታቸው ልዩ፣ ታዛዥነታቸው ግን ከሰው በላይ። የሰው ልጅ ምናልባት እንደዛ ያክል ቢገዝፍ ኖሮ አመጹም አይቻልም ነበረ። ትንሽም እኮ ተነፋፍቶም አልተቻለም። የሰው ልጅ የእነሱን ያክል ቢደርስ ምን እንደሚል እንግዲህ አስበው ማለት። አላህ እኮ ሐታ ሪዝቅን በተመለከተ አሕባቢ አላህ ምን እንደሚል ታውቃላችሁ? ولو بسط الله الرزق لعباده لبغوا في الأرض። ولو بسط الله الرزق لعباده ለባሪያዎቹ ማለት ነው ሪዝቅን ለሁሉም ዘርግቶ ቢሰጣቸው ኖሮ لبغوا في الأرض በምድር ላይ ድንበር ያልፉ ነበር። ሱብሃንአላህ። የሰው ልጅን ወደ አመፅ ከሚገፋፉ ነገሮች ውስጥ የሪዝቅ መብዛት ወይም ሀብት የሚባለው ሰበብ ነው። ወሀከዛ ሀብት ሲባል የግዝፈትም የምንም የተለያየ እሱም ሰበብ አላህ ይጠብቅ። ከዛ ይሄ እንግዲህ በእነዚህ ነገሮች ማለት ጀዋብ አልቀሰም እዚህ ጋር ምን ይላል የተባለበት ምክንያት እነሱ የሚያስተባብሉት ሙሽሪክ አልዓረቦች በዋናነት የሚያስተባብሉት ይሆናል። ኢነማ ቱዓዱነ እነሆ እኮ ያ የምትቀጠሩት ቀጠሮ ይላል። ኢነማ ቱዓዱነ እነሆ እኮ ያ የምትቀጠሩት ቀጠሮ፣ የምትቀጠሩት ምን ቀጠሮ፣ ጀነት አለ ጀሃነም አለ እየተባላችሁ የምትቀጠሩት ቀጠሮ፣ ሞት አለ፣ ሲራጥ አለ፣ ማሕሸር አለ፣ ውቁፍ በይነ የደይላህ አለ ተብላችሁ የምትቀጠሩት ለሳድቅ ምንድነው? እውነት ነው። ሩቅ ነው ብሎ ሰው ልጅ የሚያስበው ሞት መች እንደሚመጣ አይታወቅም። አልሞት ላ ዩሻውር፣ ሞት አያማክርም ሲመጣ። ሰዎች የተለያየ ሰበብ ይደረድሩለታል እንጂ ያለ ሰበብም ሊመጣ ይችላል። በዚህ ምክንያት ነው የሞተው፣ በዚህ ምክንያት ነው፣ በዚህ በዚህ የተባለ ሰዎች ብዙ ነገር ሊሉ ይችላሉ። ያቺ ቀኗ ስትመጣ ግን አላህ ያላት ቀን ቃመት ዐለይከ አልቂያማ፣ ቂያማ ቆሟል። በቃ በአንተ አንተም በተመለከተ ሱብሃንአላህ። ግን ማዛ አዕደድና ለሃ፣ ምን አዘጋጅተናል ለእሷ ቀን ነው ትልቁ ጥያቄ እኮ የሚሆነው እሱ። ምንማረው መስተን መስጊድ ሰላት የምንሰግደው ምንጾመው ዱዓ የምናደርገው ሌላ አይደለም፣ ከእሳት ድነን ጀነትን ለመግባት ትልቅ እድለኝነት ማለት እሱ ነው። ዱንያማ ሁሉም ይኖራል፣ ሁሉም ይኖራል። ሀብታሙም ድሃውም ይኖራል። ያው የሚበሉት ላይ ወጡ ይለያይ እንጂ በሚለብሱት ልብስ ላይ የሚለብሱት ይለያይ እንጂ ሁሉም ይኖራታል። ማልቀሱ እንደሆነ ሁሉም ጋር አልቀረም። ሀብታሙም ያለቅሳል፣ ድሃውም ያለቅሳል። ለቅሷቸው ነው የሚለያየው። ይሄ የሚያለቅስበትና ያ የሚያለቅስበት ልዩነት አለው እንጂ ግልጽ ማቅጣጫው ሁሉም እያለቀሰ ነው ያለው። ሱብሃንአላህ። ሐቂቃ በጣም ልናስበው የሚገባ ነገር ነው። فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ይህንን በደንብ ትክክለኛው ፈውዝን ለማግኘት ጣር። አላህ መንገዱን እንዲያገራልህ ዱዓ አድርግ።
እሱ የዱንያ ሁኔታ ይሄዳል ይመጣል፣ ይሄዳል ይመጣል፣ ያስጨንቃል፣ ይሄዳል። ሌላ ደግሞ ጭንቀት ይተካላል። በየአይነቱ እየቀመስክ የጭንቀት አይነቶችን ወይኔ መቼ ነው የምወጣው ከዚህ ትላለህ፣ ከሱ ትወጣለህ። ሌላ ደግሞ ይመጣል፣ መቼ ነው ከዚህ የምወጣው እያልክ ብቻ ሐያት ይሄዳል ማለት ነው። አላህ ሙስተዓን። ኢነማ ቱዐዱነ ለሳዲቅ ወኢነ ዲነ እነሆ ደግሞ ሂሳብ መተሳሰብም ለዋቂዕ ተከሳች ነው። ወኢነ ዲነ ማ ማዕና ዲን ማሊክ የውም ዲን አሳልፈናል። የውም አልጀዛ ወልሒሳብ الدين يوم الجزاء والحساب كما تدين تدان። ከዛ አላህ ምን አለ? ወኢነ ዲነ እነሆ እኮ መተሳሰብ አላህ ፊት ቀርቦ መተሳሰብ ሂሳቡም ምንዳውም ምንድነው ይላል? ማሊክ የውም ዲን አላልክም እንዴ? የየውም አልሂሳብ የዛ የመተሳሰቢያ ቀን ባለቤት አለ። የዛን ቀን ባለቤት የሚሆን ከሱ ውጭ አለ የለም። ወኢነ ዲነ ለዋቂዕ መተሳሰቡም የማይቀር ነው፣ ተከሳች ማለት ወቅዓ ማለት አንድ ነገር ማለት ነው፣ ተከሰተ ማለት ለዋቂዕ ተከሳች ነው፣ የማይቀር ነው። አሁንም መሐላውን ቀጠለ። አሁንም መሐላውን ቀጠለ። ወሰማኢ ዛቲል ሑቡክ በምን እምላለሁ አለ አላህ? በሰማይ እምላለሁ። ወሰማኢ በሰማይ እምላለሁ አለ አላህ። ዛቲል ሑቡክ ዛት ማለት ባለቤት ማለት ነው በአረብኛ። ዙ ዛት እንዳገባቡ ነው የሚለየው። ዛ ማሊን ወበኒን ይላል ቁርአን። ዙ በሚልም መጥቷል። ለአንድ ሰው ዙል የደይን ሐዲስ ላይ አለ። ዙል አርሽል መጂድ ዙ ባለቤት ዛም በሚል ማለት እንዳገባቡ ነው። ይህ ከነህውና ከእንትን አንጻር አገባቡ ይለያል ማለት ነው። መንሱብ ሲሆንና መርፉዕ ሲሆን የሚገባው ይለያያል። ወሰማኢ በሰማይ እምላለሁ ዛት ባለቤት ሆነችው የምን ባለቤት የሆነችው አልሑቡክ የመስተካከልና የማማር ማለት ብዙ ተፍሲሮች ተሰጥቷል። ያው ጥሩ የሆነውን እየመረጥኩ ነው የምሰጣችሁ ከነዛ ከዑለማዎች አቅዋል ውስጥ ማለት። ወሰማኢ በሰማይ እምላለሁ ዛት አልሑቡክ የማማርና የመስተካከል ባለቤት የሆነችው የሰማይን ውበት አይታ በተለይ እስቲ ተመልከታት። አመሻሽ ላይ ስትመለከታት በከዋክብት ተውባ አምራ ሱብሃንአላህ እንዴት እንደሚያምር አድማሱ። አንድ ጊዜ የሚሄድ ነገር ይመስልሃል። የሆነ ዲዛይን አድርጎ የቀባት አካል ያለ ይመስልሃል። አላህ ውበቷ በዛ ላይ የተስተካከለች ሽንቁር ታገኝበታል። እስቲ ዝም ብለህ አፍጥ ተመልከት ብሏል አላህ። ሱረቱል መንድ ላይ ነው እንደሚለው አሳልፈናል። ሱረቱል ሙልክ ሱረቱል ኢምራን ላይ ማለት ሱረቱል ሙልክ ላይስ ምንድን ነው የሚለው? ሱረቱል ሙልክ መጀመሪያ ላይ ምንድን ነው የሚለው? እና ፈርጂዕ البصر هل ترى من فطور። እስቲ መልሰው እይታ ታያለህ፣ ሽንቁር ምናምን ታገኝበታል።
ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። ደግሞ ነው የሚመለሰው፣ ሌላ ነገር የለውም። አንተ የሰውንስ ተመልከት ብያለሁ ከዚህ በፊት ተፍሲር ላይ። የሰውን እስቲ ተመልከት። እስቲ ዝም ብለን መፈተሽ ብንጀምር የፈለገ ዲዛይነር ምርጥ የምትለው ጥሩ መሐንዲስ ዲዛይን አድርጎ የተሰራው ምን ያለው የሰው ስራ ላይ እንከን አታጣም። የአላህ Subhanahu Wa Ta'ala ስራ ላይ ግን እንከን አታጣም፣ እንከን አታገኝም። አላህ سبحانك يا ربنا አጂብ ና
أيوه، ويتفكرون في خلق السماوات والأرض.
ና
ويتفكرون في خلق السماوات والأرض.
والأرض ና ይሄ ነው በቃ ትልቁ የተፈለገው ነገር ሰማይን አላህ Subhanahu Wa Ta'ala የጠቀሰበት እንድናስተነትን። ወሰማኢ ذات الحبك ከዛ ለነሱ ምን አላቸው? ለሙሽሪከል አረቦች ኢነኩም ለፊ ቀውሊን ሙኽተሊፍ፣ እናንተ ራሳችሁ አለ ኢነኩም እናንተ እኮ ለፊ ቀውሊን ሙኽተሊፍ በተለያየና በተናጋ ንግግር ውስጥ እኮ ነው ያላችሁት። የአንድ ሰው ንግግር ለመረጃነት እንዲበቃ የማይቃረን የማይናጋ ሊሆን ተገቢ ነው። መረጃ ከተባለ ራስ በራሱ የሚጠራመስ የሚጋጭ ሐሳብ ከመጣ መረጃ ይሆናል። ስለዚህ እናንተ ራሳችሁ አለ በደንብ ከኔ ጋር ነው። ለፊ ቀውል ሙኽተሊፍ ኢነኩም የሚለው ማንን ነው? አይና ማንን ነው የሚለው? ሙሽሪከል አረቦችን ነው። እናንተ ራሳችሁ በተቃረነ ንግግር ውስጥ ናችሁ። በምን ዙሪያ? في القرآن وفي محمد صلى الله عليه وسلم በቁርአንና በእኔ ሙሐመድ ዙሪያ ላይ እንዴት ወደሚለው ስንመጣ ቁርአን ራሱ ቀጣጥፎ ያመጣው ነው። ወሲህ ሽዕር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲላቸው ይላሉ ካሂን ጠንቋይ ነው ይላሉ። ሲላቸው ሻዕር ነው ይላሉ። ሲላቸው ድግምተኛ ነው ይላሉ። ሲላቸው ወሀከዛ እያለ ይቀጥላል። ምን የላቸው የሚረጉበት ምን የላቸውም፣ ቀውል የላቸው። አንድ ሰው ይሄ ሁላ ስያሜ ሰጣችሁ መከራችሁን ታያላችሁ የሚሉት ሲያጡ ነው። ሱብሃንአላህ ራስ በራሱ የሚጠራመስ ነገር ለምንነት አይበቃም እያለ ለመረጃነት አይበቃም። ኢነኩም ለፊ ቀውል ሙኽተሊፍ በቁርአንም በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ ላይ የተለያየ ንግግር ትናገራላችሁ። ይህ ንግግራችሁ ደግሞ ለምን የሚበቃ አይደለም፣ ለመረጃነት የሚበቃ አይደለም። ራስ በራሱ ስለሚጠራመስ ወደ መጨረሻ ሁኔታችሁ ስንሄድ ደግሞ ዩእፈኩ ዐንሁ መን ኡፊክ፣ ዩእፈኩ ይዞራል፣ ዩስረፉ ማለት ይዞራል፣ ዐንሁ ከርሱ ከዚህ እውነታ መን ኡፊክ የዞረ ሰው ይዞራል። ዩስረፉ ይዞራል፣ ዐንሁ ከዚህ እውነታ ከማረጋገጥ መን ኡፊክ ምን ያለ የዞረ። አላህ ቅናቻ መንገድን ከፈለገ ቅናቻ መንገድን ያገራል። አይ ምርጫዬ ነው ካልክ ደግሞ ማለት ነው አላህ Subhanahu Wa Ta'ala ፈዛደሁም ሪጅሰን ኢላ ሪጅስ በቃ መርጠህ ግልጽ ነው አለ። ስለዚህ ዩእፈኩ ዐንሁ መን ኡፊክ መንገድ አትጀምር፣ ከጀመርከው ከባድ ነው። ማዕሲያ ወንጀል እንደቀልድ የጀመርካት ላትመለስባት የምትሄድባት ጠቋሚ ነው። ዞር ሐቅን እያወቅ ዝም ብለህ ስትዞር ነብዩ ሰለላሁ ዐለይሂ ወሰለም እውነተኛ የአላህ መልእክተኛ መሆናቸውን ያውቃሉ። እነሱ ቁርአን ከአላህ ዘንድ የመጣ እውነተኛ መሆኑን ያውቃሉ። ግን ባለፈው እንደጠቀስኩት ኪብሪያ ይዟቸው፣ አናንያ ይዟቸው እኔ ነኝ የምበልጠው እያሉ የተለያየ ነገር ላይ ገቡ፣ ጠመው ቀሩ። ግማሹ የአባቴ መንገድ የአባቶቼ መንገድ እያለ هكذا يؤفك عنه من أفك يصرف عنه ማለት ነው። ስለዚህ ሁል ጊዜ ሐቂቃ ሰለፎች እንደሚሉት ወንጀል ሰርተህ አላህ Subhanahu Wa Ta'ala ካልቀጣ ዝም ካለ ወደ ተውበት ቶሎ ተፋጠን። አለበለዚያ ወንጀል እየሰራ አላህ ዝም ካለ በቃ ልጠፋ ነው። አላህ የሚወደውን ባሪያ እዚሁ ነው የሚኮረኩመው። ወንጀል እየሰራ ግን አንተ ራስህን በቃ ተመልከት፣ ዝም ከተባልክ ጠፍተህ ልትቀር ነው። በቃ እያጣጣምክ ነው አንተ። መጀመሪያ ወንጀል እኮ አይጣፍጥም እኮ። መጀመሪያ እየፈራ ምን እያልክ እየደነገጥክ ምናምን ነው የምትመለከተው ያንን ሐራም ወይ የምትሰራው። ከዛ በኋላ ግን ትንሽ እያጣጣምክ ትሄዳለህ። ከዛ በኋላ እየጣፈጠ ይመጣል። ከዛ እያልክ ሱስ ይሆንብሃል። ሱስ ደረጃ ላይ መድረስ ወንጀል ላይ አላህ Subhanahu Wa Ta'ala ምናልባት ሰውየውን ከዛ ነገር እንዲወጣ አላህ Subhanahu Wa Ta'ala ካልረዳው በስተቀር ከባድ እዛ ደረጃ ላይ ከደረስክ የወንጀል ሱስ ከያዘህ ማለት። ስለዚህ ሁሉም ወደ አላህ ተመልሶ ሊያለቅስ ይገባል። በወንጀል ዙሪያ ላይ ሰው ማማት ሊሆን ይችላል፣ ሐራም ነገር መመልከት ሊሆን ይችላል፣ ከሴቶች ጋር ባለ አላቃ ላይ፣ ሶላት በመተው ላይ ወሀከዛ መመልከት አለበት ራሱ ላይ። ዝም ብለህ ሐራምን እያጣጣምክ የምትኖር ከሆነ እንደውም በቃ ያንን ነገር ካላደረግከው የሚከነክን ከሆነ ከባድ ነገር ውስጥ ገብተሃል። ከዛ አላህ Subhanahu Wa Ta'ala ምን አለ? ቁቲለ አልኸራሱን ተረገሙ ይላል አላህ Subhanahu Wa Ta'ala። ቁቲለ ማለት ተገደሉ ማለት ሳይሆን እዚህ ጋር ማለት ሉዒን ተረገሙ። አልኸራሱን በግምት ተናግረው የሚዋሹ ሰዎች ምን ይባላል? ኸራሱን ይባላል። በምን በግምት ተናግረው የሚዋሹ ሰዎች ምን ይባላል? ኸራሱን። ቁቲለ አልኸራሱን በግምት እነዛ የሚናገሩ ሰዎች ተረገሙ። በግምት ተናግረው ስለዋሹ ማለት። ቁርአንን በተመለከተ ምንም መረጃ የላቸው። ባለፈውም አሳልፈን እንከን ለማውጣት የሚያደርስ አንድ ነጥብ የላቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ነጥብ የላቸው። ቁቲለ አልኸራሱን። ከዛ አላህ Subhanahu Wa Ta'ala ምን አለ? አለዚነ ሁም ስለነሱ ኸራሱን ማን ናቸው ካል ራሱ አላህ Subhanahu Wa Ta'ala ፈቶላል። ሲፈተው ተመልከት። አለዚነ እነዚያ ናቸው፣ ሁም እነሱ ፊ ገምረቲን በገምራ ውስጥ ሆነው። ገምራ ማለት አስሉ በቋንቋ ደረጃ ሽፋን ማለት ነው። በቋንቋ አንጻር ሽፋን ማለት ነው። የአንድ ነገር ሽፋን ገምራ። ፊ ገምረቲን ሲል እዚህ ግን ገፍላ ነው የተፈለገበት። ገፍላ ለምንድን ነው? የሰው ልጅን የሚሸፍን ነገር ነው። ገፍላ እንደ ገፍላ የሚሸፍን ነገር አለ እንዴ? አሳስሮ የሚያስቀምጥ ብዙ ነገር መስራት እየቻለ ግልጽ ነው አለ። በዚህ በ21ኛ ክፍለ ዘመን ማለት ነው መታሰብ የሌለበትን አስተሳሰብ የሚያስቡ አሉ። ገፍላ ውስጥ ሆኖ እዛ ውስጥ እንደዛው የሚያስቡ አሉ። እንስሳዎች እንኳን እየሰለጠኑ ባሉበት ዘመን የሰው ልጅ እዚህ ደረጃ ላይ ከደረሰ ከባድ ነው የምትለው ማለት ነው። አላህ المستعان። ገፍላ ከባድ። الذين هم في غمرة በገፍላ ውስጥ ሳሁን የሚዘናጉ ለሆኑት ገምራ ውስጥ ናቸው። ገፍላ ውስጥ እዛ ውስጥ መሆናቸውን ራሱ የዘነጉ ናቸው። እንደነሱ አሪፍ የለም። እዛ ውስጥ ሆኖ ማለት ነው እየሞቃቸው እዛ ውስጥ ሆኖ ነሽጠዋል ማለት ነው። ፊ ገምረቲን ሳሁን በገምራ ውስጥ ሆኖ ምን የሚሉ የሚዘነጉ ገፍላ ላይ መሆናቸውን ራሱ አያውቁም። እንደውም እነሱ በጥሩ ሁኔታ ላይ እንዳሉ ነው የሚያስቡት። الذين هم في غمرة በገምራ ውስጥ ሆኖ በገፍላ ውስጥ ሳሁን ዝንጉዎች የሆኑት። ደግሞ አስገራሚው ነገር የስአሉነ ይጠይቃሉ፣ አያነ የውሙዲን የስአሉነ ይጠይቃሉ፣ አያነ መቼ ነው ይላሉ። የውሙዲን ቅድም ስለነገርኳቸው አሁን መጠየቅ ነው ያለብኝ። የውሙዲን ምን ማለት ነው? የውሙዲን ምን ማለት ነው? የውመል ቂያማ ነው። ትክክለኛ ጥሬ ቃል የውሙዲን ዲን ማለት ምን ማለት ነው?
يوم الحساب.
የውም الحساب الحساب كما تدين تدان مالك يوم الدين። እስ በደንብ አስተውሉ። የውም القيامة ማለት እንደ ጥቅል መልሱ ትክክል ነው። አሕሰብት የውም الدين የውም القيامة ማለት። አሁንም እዚህ ጋር የስአሉነ ይጠይቃሉ፣ አያነ መቼ ነው የውም الدين የውም الحساب والጀዛእ القيامة መቼ ነው ይጠይቃሉ። ምን ሊዘጋጁ ነው ወይስ ሊያሾፉ የጠየቁት? እነዚህ ዝንጎች ሙሽሪክ አረቦች የጠየቁት ሊተገብሩበት ነው ሊዘጋጁ ነው ወይስ ምን ሊያሾፉ ነው እንጂ ሊያሾፉ ሊቀልዱ። በትክክል ለሚጠይቅህ መልሳለሁ። ነብዩ ሰለላሁ ዐለይሂ ወሰለም ነው ራሱ ጠያቂ ትክክለኛ ጠያቂ ለሆኑት ለአማኞች እንዴት እንደመለሱና አላህ Subhanahu Wa Ta'ala ለሚያሾፉት የመለሰው መልስ ይለያያል። يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها። መቼ ነው የሚከሰተው ብለው ይጠይቋል። فيما أنت من ذكراها፣ ስለዛ ምን እውቀት አለ አንተ የሚጠይቀው? ያ ቀን የሚከሰተው የሚያውቀው ማን ነው? አላህ Subhanahu Wa Ta'ala ብቻ ነው። ትክክለኛ ጠያቂ ለሆኑት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም መተ ሰዓ ብሎ ጠየቃቸው። ጠያቂው መጥቶ ምን አሉት? ነብዩ ሰለላሁ ማዛ አዕደድተ ለሃ ምን አዘጋጀህላት አሉት። እንዲዘጋጅ እኮ ነው። ጠያቂው ምን አዘጋጅተህላታል ሲባል ምን አለ? አየህ አማኝ እንዲህ ነው። ምንም ያዘጋጀሁት ይረባል ብዬ ያዘጋጀሁት ስራ ምንም የለኝም የአላህ መልእክተኛ ግን አላህና መልእክተኛውን ወዳለሁኝ አለ። ሌላው ቢቀራል። ነብዩ ሰለላሁ ዐለይሂ ወሰለም መለሱ፣ አንድ ሰው ከወደደው ጋር ነው አሉት። ደስ የሚል መልስ ሰጡት። ገልጸዋል። ሁል ጊዜ ሙእሚን ስራው ምን ይላል? ያሳንሳል። ሙእሚን ስራውን ያሳንሳል። ሙእሚን ያልሆነ ሰው ግን ስራውን ያገዝፋል። ሁል ጊዜ ትልቅ ስራ እንደሰራ አድርጎ ነው የሚያስበው። የሰገዳትን ሰላት ትልቅ ስራ ሰራው ብሎ ነው የሚያስበው። ስንት ነገር ውስጥ ገብተህ የወጣህባትን ሰላት እንደ ትልቅ ካሰብክ ከባድ። እስቲ አንተ የሰገድካት ሰላት አንፃር አላህ የዋለልን ውለታ እስቲ አመዛዝነው። የአንድ ቀን ውሎ ብቻ ምንድነው? አታቶ የሰገድክበት አካል ራሱ የማን ነው? የአላህ። አላህን ያወሳበት ምላስ በለው፣ የተንቀሳቀሰው እጅ፣ እግር፣ ውሃ ከታ ሁሉንም በለው ትልቅ ስራ እንደሰራ ታስባለህ። አላህ ከዋለልህ ውለታ አንፃር አንተ እኮ ምንም እየሰራ አይደለም ገና።
አላህ እነዚህም እንግዲህ እንደው ቸግሯቸው ሳይሆን ለማሾፍ የስአሉን ይጠይቃሉ። አያነ የውም ዲን ሊያሾፉ ስለሆነ የጠየቁት ግን እውነታው ይነገራቸዋል። እውነታው ምንድን ነው? የውመል ቂያማን የፈለጉት ያ የሚከሰተው የውመሁም ዐለ ናሪ ዩፍተኑን፣ የውመሁም እነርሱ በዛን ቀን በዛ በየውመል ቂያማ ዐለ ናሪ፣ ዐላ ቢማና ፊናሪ፣ ፊናር በእሳቱ ውስጥ ምን ይላሉ? ዩፍተኑን ይፈተናሉ፣ ይሞከራሉ። እሺ ዩፍተኑን የሚለውን ቃል ብቻ ልንገራቸው። ዩፍተኑን ሲባል ይቀጣሉ ማለት ነው። እነሱ በእሳት ውስጥ ምን ይላሉ? ይቀጣሉ። ፊ ነው እዚህ ጋር አላው ፊናር ዩፍተኑ በእሳት ውስጥ ይቀጡ። ምን ማለት ነው ዩፍተኑን በቋንቋ ደረጃ? ምሳሌ فتن الذهب بالنار ትላለህ፣ ወርቁ በእሳት ተፈተነ ትላለህ። ምን ማለት ነው? ሲያነጥረው ነው ደህና አድርጎ ግልጽ ነው አለ ይወጣል አይደለም? ወርቁና እንትኑ ይለየዋል በእሳት። ወርቅ ወርቅ የሚሆነው ምን ሆኖ ነው? በእሳት ምን ብሎ ነው? ተፈትኖ ነው ይባል የለ። ስለዚህ እነሱም የውመሁም እነርሱ የዛን ቀን አለናሪ በእሳት ውስጥ ዩፍተኑን ይፈተናሉ ሲል ምን ነው? ይቃጠላሉ፣ ይቀጣሉ ማለት ነው። ይፍተኑን ማለት ቅድም እንደሰጠው እሳቱ ምኑ ወርቁ በምን ይፈተናል ነው? በእሳት። ደሞ እኮ እንደው ዝም ብሎ ቢቀጡ ጥሩ ነበር። መውጫም ደግሞ መንገድ ቢያገኙ ጥሩ ነው። ዙቁ ቅመሱ ይባላሉ። ፊትነተኩም ምናችሁን? ቅጣታችሁን ማለት ነው። ፈተናችሁን ሲል ቅድም እንደሰጧችሁ ምን ማለት ነው? ቅጣታችሁን ቅመሱት። ዙቁ ቅመሱ፣ ፊትነተኩም ቅጣታችሁን። هذا الذي ይህንን ቅጣት هذا الذي ያንን ይህን ቅጣት ቅመሱ። ኩንቱም ቢሂ ተስተዕጂሉን ያኔ በዱንያ ላይ ስትፋጠኑበት የነበረውን ለመቀለድ ብላችሁ ተስተዕጂሉ ማለት ስትፋጠኑበት የነበረው። ያ ሙሐመድ ሁል ጊዜ ቂያማ ቂያማ ትላለህ፣ የት አለ ቂያማ? እስቲ መቼ ነው የሚቆመው? እስቲ ንገረን እያሉ ያሾፉ ነበር። እንደ አላህ ግን ሰብረኛል። የዛን ጊዜ ቂያማን እኮ ማቆም ይችላል። እናንተ ብንሆን እኮ ሁሉም ነገር በእጃችን ቢሆን እያንዳንዱ ቅጣት ለጠየቀ እዛው ወዲያው ነው የሚሰጠው። እዛን ቀን ማገናዘብ ምናምን የለም። ሁሉም ሰው ሁሉም ነገር በእጁ ቢሆን ኖሮ አሁን ሪዝቅን አላህ ሰው ሁሉም ባሪያዎቼ ብሰጥ ኖሮ ምን ይላሉ ነው ድንበር ያለ አንተ አሁን ሪዝቅ ሁሉም ቢሆን ምንድን ነው መጀመሪያ ጥፋት ላይ እንዲወድቁ የምታደርጋቸው ዘመዶችህን ነው። ለምን እንደሆነ ታውቃላችሁ? የጠቀምካቸው መስሎ ማለት ነው። ምን ታደርጋለህ? ያንን ሀብት አምጥተህ አናታቸው። አላህ ግን ለሚወደው ባሪያ እንደው ምን አይሰጥም። ነብዩ ሰለላሁ ዐለይሂ ወሰለም አላህ ስለጠላቸው ነው ዱንያን ያሳነሰባቸው። የለሰለሰ ቂጣ እንኳን ሳይበሉ ሄዱት ስለጠላቸው ነው። ብዙ የአላህ ባሪያዎች ይፈተናሉ። በስ ግልጽ ነው። አላህ ለዚህ ተመልከት፣ ሁሉም ነገር በእኛ እጅ ቢሆን ነው ሁሉም ቂያማ እንኳን እስቲ መቼ ነው ያ ሙሐመድ ቂያማ የሚቆመው ብሎ ሲያሾፉ አላህ እያየ ነው እያለ አይደለም፣ እያየ ነው እኮ ኧረ ይኸው ብሎ እዛው ማቆም ይችላል። አላህ እንደነሱ ጥያቄ አይደለም የሚመልስ፣ እንደነሱ ጥያቄ አይደለም አላህ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሐታ ሰብርን ከአምላካቸው እንዲማሩ አላህ ይጠቁማል። ሰብርን ከአምላካቸው ከጌታቸው እንደ አላህ ሰብረኛ አለ እንዴ? እሱ እያበላው እያጠጣው የምን ጌታ የምን አምላክ አለ የሚል ስንት አለ። ደግሞ ምን አረገልኝ እሱ የሚል ስንት አለ። የጎደለውን ብቻ እያየ ማለት ነው። ደግሞ ምን አረገልኝ ይላል። ዱንያ ጎሎበት እኮ ነው እንዲህ የሚለው ሰውዬ።
የተሰጠውን ነገር ቢመለከት እኮ ወላሂ ምንም መልስ የለውም ነበር። ምን አረገልኝ? ይህንን ራሱ ምን አረገልኝ የምትለዋን ንግግር እንድትናገር ራሱ ኒዕማው ነው አይደል? እሱ ነው እንድትናገር። አላህ ሱብሓነላህ። يسألون أيان يوم الدين يوم هم على النار يفتنون ذوقوا فتنتكم هذا الذي كنتم به تستعجلون። ይሄ እንግዲህ የአመፀኞች መጨረሻ ሲሆን ሙተቂኖችስ እንዴት ናቸው ከተባለ ኢነል ሙተቂነ እነዛ ሙተቂኖች አላህን ፈሪዎች ተጠንቃቂዎች። ሙተቂን ለመባል እንግዲህ አላህ ባዘዘው ትእዛዝ ላይ መቆም፣ ከከለከለው መከልከል ያስፈልጋል። ኢነል ሙተቂነ እነዚያ ሙተቂኖች ፊ ጀናት፣ ጀናት ብዙ ቁጥር ነው እኮ ብያቸዋለሁ ከዚህ በፊትም በአትክልት ስፍራዎች ውስጥ ናቸው። ብዙ ነው፣ ትንሽ አይደለም፣ በጣም ብዙ። ኧረ እኔ 120 ካሬ ይበቃኛል ምናምን እያልክ መቆጠብበት ሀገር እንዳይመስልህ። ምናምን ሰጪ እዛ የሚሰጥ ማን ነው? አላህ። ቁጥር ስፍር የለውም። በካሬ አይደለም የሚሰጥክ፣ ስራ ነው። ስራ ነው የሚወስንልህ አላህ። إن المتقين في جنات وعيون በምንጮች ውስጥ ዑዩኑ ራሱ ምንድነው? ዓይን ነበረ ራሱ። ይሄም ራሱ ዑዩን ጀምዕ ጀምዑ ሙዘከር ሆኖ ዋውና ኑን ጠቋሚ። ወዑዩን በምንጮች ውስጥ ናቸው። አላህ በዚህ አለ በዚህ አለ የምንጭ አይነት ይሄ ከዱንያው ምንጭ ጋር የሚመሳሰል እንዳይመስልህ። ما لا عين رأت ولا أذن سمعت ولا خطر على قلب بشر የሆነ ዑዩን ያለ ወዑዩን በምንጮች ውስጥ እነሱ እዛ ውስጥ ይፈላሰሳሉ። አላህ ከነሱ ያድርገን። በጀነት ከሚፈላሰሱት አላህ ያድርገን። ወላሂ ዱንያ ላይ ሐቂቃ የተለያየ ነገር ሊያጋጥም ይችላል። ተጽናና በጀነት፣ ተጽናና በጀነት። ሌላው እኮ የለውም የሚጽናናበት ምን አለ? የለውም። አንተ የተለያየ ሙሲባ ቢደርስብህ ወላሂ ታልፋለህ፣ ይታለፋል። መጨረሻህን ያሳምርልህ እንጂ አላህ የምትጽናናበት። አልኢማም ነወዊ ረሒመሁላሁ ተዓላ الذي لم يتزوج አላገቡ كما لم يتزوج شيخ الإسلام ابن تيمية رحمه الله تعالى። ይሄንን እድል እንኳን አላገኙም። እድሜያቸው ትንሽ እንዳይመስል ምናልባት ኢማም ነወዊ እንኳን 40ዎቹ ነው ያሉት። 40 ዓመት ሊሆነው ግን በ40 ዓመቶች ውስጥ ማለት ነው ዓለምን ያስደመሙ ታላቅ ዓሊም ናቸው። ከትንሽ እስከ ትልቁ ያውቃቸዋል ኢማሙ። ትልቅ ዓሊምም በትልልቅ ኪታቦች ያውቃቸዋል። ትንንሹ ሳይቀር ከአርበዒን ሐዲስ አንስቶ ሪያዱ ሳሊሂን ምናምን ያውቃል። በፊቅህ ዘርፍ በምን የቀራቸው ዘርፍ አለ። የዕልም ፈኖች ፉኑኖች ላይ ይዋኙበታል። በፈለጉት ገብቶ በፈለጉ የሚወጡ ናቸው። የዕልም ፈን ላይ 40ዎቹ ምናልባት እሳቸው የሞቱ ጊዜ ዓለም በሐዘን የተዋጠችበት ጊዜ ነበር። ከዕልማቸው አንፃር አላገቡም። ሸይኹል ኢስላም ተይሚያ ደግሞ እንደውም እሳቸው እድሜያቸውም 70 ምናምን መቼስ የሚያገቡት አትሆኑ ምናምን እንዳትሉ የሚያገቡት አትሆኑ እንዳይመስል እሽተገሉ ቢልዕልም ረስተውታል በቃ ማለት ይቻላል። በቃ ለዲን እስላም ከመስራታቸው የተነሳ ወላሂ ሸይኹል ኢስላም ኢብኑ ተይሚያ ታሪኩም ብንጠቅስ ኢማም ሰዓት አይበቃም። እንደው ትንሹ ክስተታቸውን ብቻ ነገራችሁ በፍቅር እንግዲህ ይታወቃሉ። ድህነት ነክቷቸው የለ ሀብት ላይ ዛሂድ ናቸው። አስለን ሲጀምር አንድ ጊዜ ሲሄድ ኢማሙ ነወዊ ረሂመሁላሁ ተዓላ መንገድ ላይ ሻጭን ያዩት ፍራፍሬ ምናምን ሊሸጡት እያዞረ በጣም ሳባቸው ያ ነገር። ሊገዙ ውስጥ ቢገቡ ምንም የላቸው። በደንብ ትኩር ብለው ተመለከቱና ኢንሻአላህ ፊል ጀና ብለው ሄዱ። شوف ተስፋቸው شوف ፊል ጀና አሉ። ከዚህ እጥፍ ድርብ የሆነ በስም እንጂ የማይገናኝ የሆነ ነገር ተመኝተው ሄዱ። አንተ ግን ብታየው ራሱ ምንድን ነው የምትለው? ያ አላህ፣ አላህ ከሰው በታች አደረገኝ ነው የምትለው አይደል? እነዚህ ከሰው በታች አደረገኝ ብለህ አላህ ነው። እነሱ ግን ኢንሻአላህ ፊል ጀና ብለው ምኞታቸውን ተመልከቱ። አላህ እንዳልበደላቸው ነው የሚያስቡት። አላህ አልሰጠህም ማለት እዚህ ዱንያ ላይ በድሎሃል ማለት አይደለም። ምናልባት አላህ ጠቅሞህም ሊሆን ይችላል ባለመስጠቱ። ሁል ጊዜ ስላላገኘ አንድን ነገር አታማር። ለምንድን ነው ያላገኘሁት ብለህ አታማር። ማጣትህ ጉድለት እንዳይመስልህ። ምናልባት ማጣትህ ምርጫ ይሆናል ለአላህ፣ ለአንተ የመረጠልህ መልካም ነገር ሊሆን ይችላል። ስንቱ ነው plane አመለጠኝ ብሎ ሲማረር ሲያለቅስ plane ኑ ተነስቶ ከበረረ በኋላ መንገድ ላይ ጋየ ሲባል ያ አላህ ሽክር ብሎ ምንም ይል የሚሰግድ መጀመሪያ ግን ብሎ ነበር፣ ተማሮ ነበር፣ አጅሩ አመለጠው። አሁን ስጁድ ቢያደርግ ራሱ ነው ተወሰነ ቢያገኝም ግን ብዙን ነገር አጥቷል። ቀደረ አላህ ወማ ሻአ ፈዐለ ብሎ ቢያልፍ በሐሰና ላይ ሐሰና ነበር የሚጨምረው ማለት ነው። ስለዚህ የሚያጣን ነገር ሁላ እንደ ጉድለት አናስብ። إن المتقين في جنات وعيون آخذين የሚይዙ ናቸው يوم القيامة ما آتاهم ربهم ጌታቸውን የሰጣቸውን ምንዳ የሚይዙ ናቸው። አንደኛ ተፍሲር آخذين የሚይዙ ናቸው፣ የሚወስዱ ናቸው። ما آتاهم ربهم ጌታቸው የሰጣቸውን ነገር ምንዳ የሚወስዱ የሚይዙ ናቸው። ይሄ አንደኛው ተፍሲር። አይ ሌላ ተፍሲር ምን አለ? آخذين የሚይዙ ናቸው እዚህ ዱንያ ላይ ሳሉ ጌታቸው የሚሰጣቸው ምንዳ የሚይዙ ናቸው። የውመል ቂያማ ሲባል ግልጽ ነው። ያንን ተድላውን፣ ጀነቱን፣ ሑረል ዐይኑን ስንት ማይቆጠረውን ጸጋውን ማለት ነው አይደል? በጀነት ውስጥ እሺ፣ በዱንያ እስከፈሰር ነው آخذين የሚይዙ ናቸው። በዱንያ ላይ ነበሩ ነው የሚይዙ ናቸው። ما آتاهم ربهم ጌታቸው የሰጣቸውን ነገር የሚይዙ ናቸው። ሁሉንም ጌታቸው የሰጣቸውን ነገር ወደው የሚይዙ ናቸው። ዒባዳውንም የጌታቸው ምርጫውንም ሁለመናውን ወደው የሚይዙ ናቸው። ዒባዳው ላይም በል አላህ የወሰነላቸው ኑሮም በል የሰጣቸውን ወደው የሚይዙ ናቸው። ልክ እንደሚባለው ارض بما قسم الله لك፣ አላህ ለአንተ የሰጠህን ነገር ወደ ያዝ እንደሚባለው አላህ ለአንተ ድህነትን ከመረጠ ወደ ያዝ፣ ሀብት ከሆነ ወደ እሱ የሰጠህን ነገር ወደ ያዝ። ማማረር አያስፈልግም። ይሄ ሁለተኛው ነው በዱንያ ከሆነ። ምናልባት ግን መሽሁሩና የተሻለው የመጀመሪያው ጌታቸው የሚሰጣቸውን ጸጋ በጀነት ውስጥ በደስታ የሚይዙ ናቸው። ዱንያ ላይስ እንዴት ነበሩ ከተባለ ዝም ብለን የሙተቂን ደረጃ እንደርሳለን ብለን እንዳታስብ። በተስፋ በምኞት አይደለም እንዳይመስል። ዱንያ ላይ ራሱ በተስፋ የሚያገኝ የለም። ሁሉም እየንቀሳቀሳል፣ የተንቀሳቀሰ ነው። ሀብታም ሆናለሁ ብሎ ቤቱ ቁጭ ብሎ ቤቱን ዘግቶ የሚመኛል አለ እንደ? የለም። ሰበብያውን በሚችል ያደርሳል። እነዚህ ዱንያ ላይ ሳሉ ደግሞ የሙተቂን ደረጃ ላይ የደረሱት ምን አይነት ነበሩ? ኢነሁም ካኑ እነሆ እኮ እነርሱ ነበሩ በዱንያ ላይ ሳሉ። ቀብለ ዛሊክ የሚለው ከዚህ በፊት የሚለው ምንድነው?
በዱንያ ላይ ሳሉ قبل ذلك ከዚህ በፊት ሲል ምን ላይ ያሉ? ዱንያ ላይ ሳሉ ሙሕሲኒን አሳማሪዎች ነበሩ። ከአላህ ጋር ካላቸው አላቃ አንፃር ከጌታቸው ጋር ያላቸው አላቃ ያማረ ነበር። ከሰዎች ጋር ያላቸው አላቃ ያማረ ነበር። ከትዳራቸው ጋር ያላቸው አላቃ ያማረ ነበር። ሱብሃንአላህ ለሁሉም የሚገባውን ሐቅ የሚሰጡ ነበር። ልክ ነብዩና ወአት ሊኩል ዚ ሐቅ ሐቀሁ ለሁሉም የሚገባውን ሐቅ ስጠው እንደተባለው እነሱ በዱንያ ላይ ሳሉ አሳማሪዎች ነበሩ። ኢባዳ ላይ ሁሉም ነገር ላይ አሳማሪዎች ነበሩ። ቀብለ ዛሊከ ሙሕሲኒን ካኑ ነበሩ። ይሄ ሙሕሲን የሚባለው ነገር በዋነኝነት የሚይዘው አልኢኽላስ ወልኢትባዕ። በዱንያ ላይ አሳማሪ ነበሩ ሲባል ኢኽላስ ያለው ስራና ነቢይን የተከተሉ ነበሩ ሰለዋቱ ረቢ ወሰላም በሁሉም ስራቸው። ሙሕሲን የሚባለው በዋነኝነት ይሄ አሳማሪ አንድ ሰው የሚባለው በስራው ላይ ኢኽላስ ያለውና ሁለተኛስ ምን አልኩኝ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተከተለ ሲሆን በሁሉ ሽብረን ቢሽብር ስንዝር በስንዝር እሳቸውን የተከተለ ነው አሳማሪ የሚባለው። እና በዱንያ ላይ ሳሉ ካኑ ቀብለ ዛሊከ ሙሕሲኒን ካኑ ነበሩ። ደግሞ የሙተቂን ደረጃ ለመድረስ የሆነ የምትከፍለው መስዋዕትነት አለ። ከእንቅልፍህ ከብዙ ነገሮች ትከፍላለህ። እዚህ ጋር ደግሞ ከእንቅልፍ ይከፍሉ ነበር። ካኑ ነበሩ ቀሊለን ትንሽን ሚነ ለይሊ ከሌሊት ማ የህጀኡን የሚተኙት የነበረው ትንሽ ነበር። ማ ዛይዳ ሲላ ትሆናለች። ካኑ ነበሩ ቀሊለን ትንሽም ሚነ ለይሊ ከሌሊት ማ የህጀኡን ምን የሚሉ የሚተኙ ነበሩ። ከሌሊት ክፍለ ጊዜ ትንሽም ነው የሚተኙት። አብዛኛውን ጊዜ ጌታቸውን ይማጸናሉ፣ ወደሱ ይላቀሳሉ። እንዲህ ነበሩ። እኛ እስኪ የሌሊቱን ተውና የቀን ውሏችን እንዴት ነው? በዚህ ላይ ብናወራ ይሻላል። አላህ ያዘነለት ሰው ሲቀር ስለሆነ ማለት ነው የሌሊቱ ክፍለ ጊዜ። በቀኑ ክፍለ ጊዜ ስራቱ እንዴት ነን? እንኳን ሌሊቱን ትተነው ነው። ግን ሙተቂኖች እዚህ ደረጃ ላይ የደረሱት ካኑ ነበሩ ቀሊለን ትንሽም ሚነ ለይል ከሌሊት ማ የህጀኡን የሚተኙት የነበረው የሚጋደሙት ትንሽ ነው ይላል። ወቢልአስሓሪ በሌሊትም መጨረሻ ሁም እነርሱ የስተግፊሩን ምህረትን ይጠይቁ ነበር። ወቢልአስሓር አስሓር የሚባለው አኺሩ ለይል የሌሊት መጨረሻ ምን ይባላል? አስሓር ይባላል። ስሑር የተባለው ለዚህ ነው አይደል? የሌሊት መጨረሻ ላይ ስለሆነ አንዳንዱ ተነስቶ ኢሻ ላይ ከኢሻ በኋላ ይበላና ሱሁር በላው ይላል። ሱሁር እኮ ነው የሚለው። ሱሁር ለመባል የሌሊት መጨረሻ ነቢዩ ደግሞ በተግባርም ሁላ አሳይቶ ከአዛን 10 ደቂቃ ምናምን ራቢያ ሲደርስ ነበር የሚመገቡት። ወቢልአስሓሪ በሌሊት መጨረሻ ላይ ሆም እነሱ የስተግፊሩን ምህረትን ይለምኑ ነበር። ይህ እንግዲህ ሰላት ላይ የሚሆነው ሊሆን ይችላል፣ ወይም ሰላቱን ካበቁ በኋላ ሊሆን ይችላል። በሌሊት መጨረሻ ላይ በእስትግፋር ነው የሚዘጉት ማለት ጌታችን የማረን። ትልቁ ነገር የምንፈልገው እሱ ነው። ትልቁ እኮ ይሄ አምላክ አላህ ከማረ ምን ትፈልጋለህ? ወቢልአስሓሪ ሁም የስተግፊሩን። ሌላስ ይሄ ከዚህ አንፃር ከሆነ ወፊ አምዋሊሂም በገንዘቦቻቸው ውስጥ ደግሞ ሐቁን ሐቅ አለ። የኔ ገንዘብ ውስጥ ሐቅ አለ ብለው የሚያስቡ ናቸው። ማሰብ ብቻ ሳይሆን ደግሞ ይሰጣሉ። ወፊ አምዋሊሂም በገንዘባቸው ውስጥም ሐቁን ሐቅ እንዳለ ያስባሉም ይተገብራሉ። ለማ ሊሳኢሊ ለጠያቂ የሚሆን ወልመሕሩም ከመጠየቅ የታቀበም ላይ ሐቅ እንዳለ ያስባሉ ይተገብራሉ። ጠይብ ሳኢልን ሁላችንም እናውቃለን። ለጠያቂ ቸግሮት ይጠይቃል፣ ታውቃለህ፣ ትሰጣለህ። ቸግሮኛል ብሎ በግልጽ አውጥቶ ማለት ነው ይጠይቃል። ደግሞ ስንትና ስንት አሉ ችግር እየቀፈቀፋቸው የተቸገሩ ማለት ነው። ችግራቸውን የማይናገሩ ስንት አሉ። እንደውም ትልቅ ትልቅ ትኩረት ሊደረግ የሚገባው ለእነዚህ አይነቶቹ ነው። የሚጠይቅማ ሁሉም ይሰጣል። እነዚህን ግን በተቻለ መጠን ሁሉም ሰው ሊያስባቸው ይገባል። ማን ነው ከወንድሞች የተቸገረው? አንዳንዴ ፊት እኮ ይነግራል። ድሎት፣ ችግር፣ ሐዘን ይነግራል እኮ ፊት። ለምንድን ነው ወንድሜ ፊቱ የጠቆረው ምንድን ነው እያልክ አንተ ነህ መፈለግ ያለብህ። ፊት ይናገራል። አለ ስንቱ ችግር የሚያገላብጠው ግን የማይናገር። ለዚህ ነው እነዚህ ሀብት ያላቸው ንብረት ያላቸው ሰዎች ወፊ አምዋሊሂም በገንዘባቸው ውስጥ ሐቁን ሐቅ እንዳለ ያስባሉ፣ ይተገብራሉ። ሊሳኢል ለጠያቂ፣ ወልመሕሩም ከመጠየቅ ደግሞ ራሱን ያቀበ የነፈገ ማለት ነው። በዛ አላህ Subhanahu Wa Ta'ala የአላህ ታላቅነትን ሰው ልጅ መረዳት ከፈለገ የሱ ታላቅነትን ማወቅ ከፈለገ ማድረግ ያለበትን አላህ ሲጠቁም ምን አለ? ወፊል አርዲ አያቱን ሊልሙቂኒን። አጂብ። ወፊል አርድ በምድር ውስጥ አያቱን ተአምር አለ፣ ሊልሙቂኒን ለሚያረጋግጡ ተአምር አለ። አላህ አምላክ መሆኑን ጌታ መሆኑን ኃያል መሆኑን የሚጠቁሙ ብዙ ተአምራቶች አሉ። ዘርዝረው ብትባል አንተ ራስህ ሰዓት አይበቃ። ሱብሃንአላህ። ከዛ አላህ ምን እንዳለ ታውቃላችሁ? ምድር ብሎ ጥቅል ነው የጠቀሰው፣ አም ነው ይሄ። ከዛስ ምን አለ? ወፊ አንፉሲኩም አፈላ ቱብሲሩን። ወፊ አንፉሲኩም በነፍሳችሁ ውስጥም ምን አለ? አያ አለ። ወፊ አንፉሲኩም አያት በነፍሳችሁ ላይም ተአምር አለ። አላህ አንድያ አምላክ ኃያል አምላክ መሆኑን የሚጠቁም ጌታ የሁሉም ጌታ መሆኑን የሚጠቁም ወፊ አንፉሲኩም አያት አለ። አፈላ ቱብሲሩን አትመለከቱም ምን አለ? አፈላ ቱብሲሩን ይሄንን አትመለከቱም። ሁላችሁም ታላቅና ሁሉም ነገር ለኔ ይገባኛል፣ ሁሉን አድራጊ ሁሉንም መጋቢ የሆነውን አምላክ ረስቶ ሁሉም የሪዝቁን ቁልፍ ነገር ይረሳል አይደለ? አላህ ምን አለ? ወፊ ሰማይ ሪዝቁኩም ወማ ቱዓዱን። ወፊ ሰማይ በሰማይ ላይ ማለት ነው። ሪዝቁኩም ሪዝቃችሁ አለ። የማ የኛ የሁላችንም ሪዝቅ ያለው እዛ? አዎ፣ ምን ሸካል? ሪዝቃችን ከሰማይ አይደል እንዴ? ከየት ነው? በቃ ዝናብ በቃ እሱ ላይ ተንጠለጠለ ነው፣ ሌላ ነገር የለም። አረ የኔ ሪዝቅ ያለው ጎሚስታ ቤቴ ነው ይላል። ኮስሞቲክስ የሚሸጥበት ቦታ ነው፣ ሱቄ ነው ምናምን ይላል።
ሁሉም ከምን ፈላጊ ነው? ከዝናብ ፈላጊ ነው። በቃ ከቆመ እሱ በቃ ቆመ ነው። ጎማውን አትበላው፣ ትሄድበትን መኪና ትበለዋለህ። ያለው የሁሉም ማለት ነው ርዝቅ ሰበብ እነማ ሪዝቁኩም ወፊ ሰማይ ሪዝቁኩም በተጨማሪ ደግሞ ወማ ቱዓዱን ስትቀጠሩት የነበረው እዛው ነው። ወፊ ሰማይ ሪዝቁኩም ወማ ቱዓዱን የምትቀጠሩበትም እዛው ነው ያለው ይላል። አንዳንዶች ጀነት ጀሃነም ብለው ያስቀምጣል። አንዳንዶች ግን በጀነት ብቻ ይወሰናል። የምትቀጠሩበት የሆነው የት ነው ያለው? ሰማይ። አናር ወልጀና ይላል። አንዳንዶቹ ደግሞ ጀነት ብለው ብቻ የሚገደቧል። ለምን እንደዚህ ያሉ የሚል ጥያቄ ይነሳል። ጀነት ፊል አዕላ ከላይ ነው ያለው፣ ጀሃነም አስፈል ሳፊሊን ስለሆነ ነው ይላል። ለዛ ነው አንዳንዶቹ በጀነት ብቻ የሚገደቡት ማለት ነው። ከዛ አላህ ምን አለ? ፈወረቢ ሰማይ አላህ በፈለገው ይምላል ብያቸዋለሁ። እኛ ግን መማል የምንችለው በማን ብቻ ነው ብያለሁ? በአላህ። አላህ ግን በራሱም አለ። ይኸው ቅድም ያልኳችሁ ነገር መጣ። ፈወረቢ ሰማይ ወልአርድ በሰማይና በምድር ጌታ ይሁንብኝ እምላለሁ አለ። በራሱ ማለት አንተ በራስህ ትምላለህ? ያ የተለመደማ አለ። ዝም ብሎ የሚዘባርቁት ነገር እኔ ልሙት ቀርላ ግልጽ ነው። እኔ ልሙት ባትልም አይቀርም ትመጣለህ፣ ትሞታለህ። እናቴ ትሙት ትሞታለች። ምን አስቸኮለ እናትን ለመግደል? ይሄ ሁላ ሩጫ ራስን ለመግደል። ነብዩ ሰለላሁ ዐለይሂ ወሰለም መማል የፈለገ በአላህ ይማላል በቃ፣ ወይም ደግሞ ዝም ይበል በቃ አለቀ። ይሄ ነው ሸሪዓ። አላህስ በፈለገው ይምላል። የሚምለው ደግሞ በተራ ነገር አይደለም። ይኸው በራሱ ማለ ፈወረቢ ሰማይ ወልአርድ በሰማይና በምድር ጌታ እምላለሁ አለ። ኢነሁ ለሐቁን እሱ የማይቀር እርግጥ ነው። እንደው ይሄ የምታስተባብሉት ሞቶ መቀስቀስ የሚባለው ነገር ጀነት፣ ጀሃነም፣ ሲራጥ፣ ማህሸር፣ النبي صلى الله عليه وسلم ሁሉ እናንተ የምታስተባብሉት ኢነሁ ለሐቁን እሱ የማይቀር ነው። ይሄ ግን በዋነኝነት ምንድነው? ሞቶ መቀስቀስ ወይም ጀነት ጀሃነም። ለሐቁን ሚስለማ አነኩም ተንጢቁን ልክ እናንተ እንደምትናገሩት። በደንብ ከኔ ጋር እቺ የመጨረሻ አያ ነች ማሳረጊያችን ማለት ነው። ሚስለማ አነኩም ተንጢቁን ልክ እናንተ እንደምትናገሩት አለ። ምን ማለት ነው? አንድ ሰው የሆነ ወሬ አውርቶ እዚህ የሚያዳምጠው ሰው አለ። ንግግሩን ይጠራጠራል። እንደው የሚጠራጠር የለም መጅኑን ካልሆነ በስተቀር። እኔ የሆነ ነገር ተናገር ያው የሆነ ነገር ተናገርኩ ብሎ ቃል የተናገረውን ያውቃል ሰውዬው ወይ ምን እንዳለ ያውቃል አይደል? እውነት እንደሆነ ማለት ነው። የሚሰማውም ሰው እየሰማው ነው ይሄንን የተናገርከው ብሎ ይመሰክራል። ራሱን በራሱ ላይ ይመሰክራል። ያ ንግግርን መናገሩም ማለት ነው። እንደዛው ቅያማን እናንተ የምትናገሩትን ነገር እንደማትክዱት እውነት እንደሆነ ሁላ ቅያማም እንደዛው ምንድን ነች? እውነት ነች። ምንም የምታስተባብሉት ነገር አይደለም። እናንተ የራሳችሁ የተናገራችሁትን ምን እንደማትሉት እንደማታስተባብሉት በማለት አላህ Subhanahu Wa Ta'ala ሞቶ መቀስቀስ እውን እርግጥ ነው በማለት በመሐላ ጭምር ነው ያረጋገጠው። ይህቺ ሱራ እንግዲህ በመሐላ ጀምራለች። እዚህ ጋር አሁንም ያቆምነው በመሐላ ነው ያሳረግነው። ሞቶ መቀስቀስ አለ፣ የማናስተባብለው ነገር ነው።
ግን ምን አዘጋጅተናል? ጥያቄውን ለሁላችንም ትቼዋለሁ። አላህ Subhanahu Wa Ta'ala ለመጪው ዓለም ከሞት በኋላ ላለው ህይወት የሚተጉ የሚዘጋጁ አላህ ያድርገን። هذا وصلى الله على نبينا محمد وعلى اله وصحبه وسلم.